የሰጠሽ ጉድ አድርግሽ ነው። ወይዘሮ ልዕልት አይመስልሽም? መቼስ አባት ጥሎ አይሄድም። እንኳን ኖርከ ዛሬ ፈቅዶልኛል እሱ ራሱ።
ለምን ታውቂያለሽ? በጣም ያናደደኝ በሰው ህይወት ውስጥ እንዴ በቃ እኮ 100% ስህተት የሆነች ሰው ነች።
የብስት እኮ ተብለሽቷል።
በቃ በስህተት ነው የተፈጠረችው እንጂ ከዚህ በኋላ መማር አለባት። ከዚህ በኋላ መቀጣት አለባት። መቀጣትም ደግሞ አለባት። ዋጋ የሚከፈልበትም ከሆነ ዋጋ እንከፍልበታል። ዋጋን ተከፍሎ እቺ ልጅ መቀጣት አለባት። ምክንያቱም ከዚህ በኋላ እኛ በፈጠርነው ነገር እኛ ፈትነናታል አሉ፣ ከፈተና ወደቀች። ይሄ ማነው? ይሄ
ውሸቷ ደግሞ ውሸቷ ምንድን ነው ያለችው? እራት ሰርታ ስትጠብቅ እንዲሆን ስትጠብቅ
የሚያወራላትም ሰው ውሸታም፣ እሷም ውሸታም።
ማንም አያወራላትም። በምን እንዳወቅኩ ታውቃለህ? ማንም አያወራላትም። እራሷ ናት የምትፈጥር። ማንም አያወራ ምክንያቱም ቦታው ያለችው ነገር እንኳን አይደለም። ገባክ?
ውሸታም ነች።
ያ ስላሉን አንተ እዚህ ቁጭ ብለህ እንዲህ ካወራች በቃ ራሷ ማንም አያወራላት። ሌሎች ነገሩ ሊወራላት ይችላል። ሌሎች አሁን ይቺ የኛ ቤት የኛው እብዷ የ6 መርፌ ባለ የ16 መርፌ ባለቤት ያቀቅናት አንዳንድ ይሄ ግን አይሆንም። ይሄ ሊሆን አይችልም። እኛ የፈጠርነው ስለሆነ እዚህ ማለት ነው። እኛ እየቀመቀምን የፈጠርነው ነገር ስለሆነ ይሄ ሊሆን አይችልም። ሌላው አንዳንድ ነገሮች ይሄ ባሏ ትልቅ ነው፣ ባሏ ትንሽ ነው፣ በእድሜ አይገናኝ እሱ ሊሉሽ ይችላሉ። ደግሞ እውነታ ስላለ በእድሜ ልዩነት አለ። ግን ይሄ አንቺ ሌላ የምታወሪው ነገር ፍጹም ማንም አይልሽም። ባለመርፌዋም አትልሽም፣ ማንም አይልሽም። ምክንያቱም እሷ እየጨፈረች ነው ቤልጅየም አትልሽም። ራስሽ የፈጠርሽው። ስለዚህ ትረገጫለሽ፣ ትረገጫለሽ፣ ትረገጫለሽ። ወዲህ እንኳን መጣ። የት ሄዶ ነበር?
እኔ እኮ የትም ሄጄ አላውቅም እኮ ሲጀመር።
የት ሄዶ ነበር? ለአንቺ ለእናንተ የተዘጋጀ surprise ነው፣ prank ነው። ይሄ ነው እኮ ውሸትሽን። አሁንም ውሸታችን አሁንም አንታመንም ከዚህ በኋላ ማንም አለ ምንም ነገር ብናደርገው ሰው አንታመንም። ወዴ
ይሻላል እንኳን የሚታመኑትን እንኳን አላመናችሁም እኮ። እድሜ ልካችሁ እየተዋሻችሁ የምትኖሩ ሰዎች ስለሆነ።
የሚታመኑትንም አላመናችሁም እንኳን ውሸቱን።
እኔ እንኳን ሚዲያ የማላውቀው ሰውዬ እኔ ራሱ እኮ
እንዲህ እኮ ነው መጥማጣ የሚያደርጉት ታውቃለህ። የማትፈልገውን ነገር እንድትናገር።
መናገር የማልፈልግ ልጅ ነኝ። ጊዜ የለኝም ለእንደዚህ አይነት ነገር። ሰው እዚህ ጋር ሚዲያ ላይ መቶ ቢዝነስ ይሰራል፣ game ይጫወታል፣ fun ያደርጋል፣ ቁም ነገር ያስተምራል ምናምን። ጠዋት ተነስታ ስለ እከሌ ከከሌ ተፋት። ስንት ሰው ነው በእሷ ህይወት የተበላሸው የሚችለው? ስንት አርቲስቶች ናቸው የሚበላሸው? ይበላሽ የእነሱ ህይወት private ኣቸው። እጅ paparazzi ያለች ማን ነው እስኪ ፍቃድ አላት?
የላትም።
የኢትዮጵያን ሕዝብ ለመሳደብ ፍቃድ አላት? የግለሰብ ሰውን ለመሳደብ ፍቃድ አላት? ፍቃድ እኮ መኖር አለበት እኮ። At least እኮ ጋዜጠኛ ለመሆን እኮ መማር መቻል አለብሽ። License መኖር ኢትዮጵያ ህግ የለም እንዴ?
ራሷ እኮ ተናግራለች።
ህግ የለም ኢትዮጵያ?
አይቻልም። እንዲያውም ጠብቋል።
ያ እኮ ታዲያ ስለዚህ ሴት ሴት እስከ ዛሬ ድረስ እሹ እያለ እያበላ እያጠጣ ዝም ብሎ
ደግሞ እንዲያውም መንግስት ሆዴ ፖለቲካ ምናምን ቢሆን ብትናገር እንደ መብትም ይቆጠራል። በግለሰብ ላይ መንግስት እንደ መንግስት መናገር መብት ነው።
ይህ ግለሰብ እኮ
በግል ህይወት ግን አትችልም፣ አትችልም። ይሄ ትልቅ እንትን ነው፣ ሚስጥር ነው፣ የ family ሚስጥር ነው። አትችልም። የ family ህግ አይፈቅድም።
አይፈቅድም እንጂ።
እነዚህ እኔ አርቲስቱ ራሱ goddamn it እዚህ ተጋድማችሁ ወይ መብታችሁን አታውቁ እናንተ ለምን ማከሷት? እኔ እኮ የዛሬ 3 ዓመት ገና እንደጀመረች እኮ ነው የተናገርኩት። እንዲህ አይነት ነገር አስቁም።
መቀጣት አለበት፣ መታሰር አለበት።
ምንድን ነው የሚያደርጉት? እዚህ ቁጭ ብለሽ አዳሜ ብቻ ሰች ምን ሆናችኋል እናንተ አርቲስቶቹ? ለምንድን ነው ይሄ extreme? በተለይ አንድ ዳጊ ናት እና የምትባለው አለች። መጀመሪያ ስለ ዳጊ ናት አይደለ? የእንትና ሚስት፣ የቤቢ ሚስት ቢሆን እንኳን አትችልም። ባለጉዳዮቹ ፈቅደው ወይም ደግሞ ህጋዊ በሆነ ጋዜጣ፣ license ባለው ጋዜጣ እንኳን ቢሆን okay።
ፎቶ እየለጠፈች እኮ ተናገሮች። ስለዚህ ኢትዮጵያ።
አሁን ስም የጠራችበት መዓት አለ ዩቱብ ላይ እንዳለ ወርዷል። ስም ጠርታ የተናገረችበት ያ ምልክት መስጠት ራሱ ምልክት እንዲሆኑ እንዲህ አይነት መስሪያ ቤት መስራት ምልክት እሱ ያስቀጣታል።
ፎቶ እየለጠፈች ስለዚህ
What, she's smart, you are so bad, bad ስለሆንሽ አታውቂም። Yeah፣ በቁጥር በጥቂት በምልክት የሚታወቁ ሰዎች አሉ። አትችይም፣ አትችይም፣ አትችይም። ገባሽ? የኛ ደግሞ ስም ተጠርቷል። ስለዚህ እመጣለን።
እነ መንሱር ትናንትና ስለነሱ ቆይ ባትማ ትናንት ስለነሱ ትናገራለች።
መንሱር
ከነገ ወዲያ አብሯት ሄዶ ሻይ ይጠጣል። አንድ ደግሞ ይሄ ቬጋስ ነው ቫጋስ የሚባል ልጅ አለ።
አስጠነቀቃታ።
የሆነ አንድ ወሮ በላ ኬት እንዳመጣው የማይታወቅ፣ የእሱን አቅም መንግስት የማያውቀው፣ አሜሪካ ይኖራል፣ ኢትዮጵያ ይኖራል፣ እንደፈለገ ነይ መቀጥቀጥ፣ ሁሉም መመርመር መጠናት አለበት። እንደፈለገ የሚፈነጭበት ሀገር መሆን የለበትም። ስለ ሰው ግለሰብ personality
ቬጋስ ነው ያስታረቃት። ቬጋስ
ያ እሱ የሀገር ሽማግሌ አይደለም።
መንሱር ሊከሳት ብሎ እሱን ያስታረቃል።
ያ ግን
እሱ ባይኖር ነው መንሱር ድሮ ያስገባት ነበር።
ያ ስለዚህ
አፏን ስታሞጠሙጥ ነው መልሳ ይቅርታ ብላ ታረቀች።
ያ እነዚህ ሰዎች እንደ ስራ support ማድረግ የለባቸውም።
ኧረ ዮኒ ቬጋስ አያረጋትም። ዮኒ ቬጋስ እናንተ እንደምትሉት አይደለም። በእንጨት አይነካትም። በጣም ክብር ያለው ሚስት ያለው ልጅ ነው።
ያ ስለዚህ እሱ ሰው
ግን አለመታደል ሆኖ ከነዚህ ከርፋፋዎች ጋር ስለሆነ እኔ እንደውም መጥፎ አስተሳሰብ ማለት ጥሩ አስተሳሰብ አልነበረኝ ከምሰማው፣ ግን ከሰማው በኋላ ደግሞ መጥፎ ልጅ አይደለም።
Support ማድረግ አይደለም። ያ መጥፎ ሰው
እሱ መነሳት የለበትም። እንደዚህ አይነት ምክንያቱም እነዚህ ግሞች Support እያደረገ አይደለም።
መጥፎ ሰው ካልሆነ support ማድረግ የለበትም።
ወደ ሰላም እንዲመጡ ይፈልጋል። አሁን እሱ እንደሚፈልገው ወደ ሰላም እንዲመጣ ሁሉ ነገር ይፈልጋል።
እነዚህ ሰዎች በህግ ነው። ሰላም በአንድ ሰው ብቻ ሰላም ሊመጣ ይችላል። በህግ መንግስት ያለበት ሀገር ነው።
መንግስት ብዙ ጣጣ አለበት። አሁን ግን አሉ እንደዚህ ይመለስ።
እንዴ ዳኛዎች አሉ፣ ጠበቆች አሉ፣ ፖሊሶች አሉ።
እኛ መክሰስ አለብን።
መከሰስ አለባት።
ግን አርቲስቱ ግን ፈዛዛ አርቲስቱ ፈዛዛ።
ትከሰሳለች። ትከሰሳለች። የፈጀውን ይፍጅ፣ የወጣውን ገንዘብ ይውጣ። እሷን ልክ የሚያስገባትን ገንዘብ እስከ መጨረሻው ድረስ ፈንድ እናደርጋለን። መቀጣት አለባት። ከዚህ በኋላ አፏን መዝጋት አለባት።
ጂጂ ዝም በይ ሆዴ ይናገር።
አዎ፣ አፏን መዝጋት
እኮ ያንተን እኮ ድምፅህን እንጂ እኮ እንትኑን አለ እንደምትለው ታውቃለህ።
እውነቴን ነው የምልሽ፣ አፏን መዝጋት መቻል አለባት።
ትዘጋለች።
Never ከዚህ በኋላ ስለ ሰዎች ክፉ ነገር መናገር የለባትም። ከተናገረችም ደግሞ በማስረጃ ወይ ደግሞ license ማውጣት አለባት። ገባሽ? ስራዋ ግብር መክፈል አለባት ለኢትዮጵያ መንግስት።
አንደኛ ግብር መክፈል አለ።
ስራ
እስከ ዛሬ past 5 ዓመት 4 ዓመት ይሆናል የሰራችበትን መንግስት መቀበል አለ በምንም መልኩ።
ስለዚህ ያማ normal ቁጭ ብለሽ እኮ ቤት ውስጥ እኮ የፈለግሽውን ተናግረሽ ነጻ ፕሬስ የሚባል ነገር እኮ ቢሆንም ሶስተኛ ዓለም ውስጥ ያለን ሰዎች ነው።
ማስረጃ።
አረ እንዴ አድራሻው አለን፣ መኖሪያው አለን፣ everything አለን። የሷ አሁንም ቢሆን እሷን በህግ እዚሁ ቲክቶክ ላይ ሁሉም ነገር ይወጣላታል፣ ይታይላታል። እሷ እዛ ነው ያለችው፣ ችግር የለም ትቀጥላለች። ሌሎቹ ግን የአውሮፓ አሜሪካ ምናምን የሚኖሩት ደግሞ እነዚህ አለቅላቂዎች አርፎ game ኣቸውን
እነሱም ይሄ በተለይ ዝፍዝፍ አንደኛ በሽተኛም ስለሆነ ብዙ ማስረጃም ስላለው ማስረጃ ስላለው እብድ ከሆንክ ብዙ ጊዜ
እዮዳብ ይሻላል ከሱ። ስራዬ ብሎ ቁጭ ብሎ አንድ ሰው ይህ ሰነፍ ነው። ሰነፍ ወንድ ልጅ አይደለም አንተ። አስጠላኝ። እኔ አራዳ ልጅ ትመስለኝ ነበር። አንተ አራዳ ባለፈበት አላለፍክም። እኔ ልደታን ከአንተ በላይ አውቃታለሁ። እሺ ከአስገበ ልደታን እኔ አውቃታለሁ፣ አንተ አታውቃትም። ፋራ ቁጭ ብሎ የሴት ወሬ እያዳመጠ እሺ እንዴት ነው እንዴ ምን አገባ? እኔ ተመችቶኝ ለኖርኩት ህይወት አንተ ምን ቆረቆረ? እሷ ባይመቻትስ እኔ ባይመቸንስ ምን አገባ? አርፈህ ስራ ስራ። አንተ ማነው interview የምታደርገው አንተ?
ምን ቢያገኘህ የኔ ባል ቢያገኘህ
እኔ ባገኘው እመቤቴ ነው።
ወንድ ምን እንደሆነ ያሳየህ ነበር። መድኃኒዓለምን አይ ስንቱን እንደሚያጋድም ባየህ ያ እንደሚይዘው ድንጋይ እንዴት አድርጎ እንደሚገለብጥ።
ይሄ እኔ ይኸውልሽ ወይ እኔና እሱ እንደው ወንድ
ወንድ አላገኘህም።
ብንገናኝ እስክንጨራረስ ድረስ እንጨራረሳለን እንጂ ቀልዳን ነው።
አላገኘም። እንደዚህ አሁን ለምሳሌ ቆይ ድም ሆዴ አሁን የአሁኑ ልጆች አሉ አይደለም? በቅርብ በ2015 የመጡ አንዳንድ ልጆች እነሱ አሜሪካን ቢገቡ እዚህ አውሮፓ ያለው ወንድ ወይኔ አንተ ልንገር፣ አንተ ዱቄት አሜሪካን ሆነ ጠቀመ።
ኤሮፓ ጀርመን ሀገር በሆነ እንደዚህ ብታወራ አንድ ቀን አታድርም።
አሜሪካን በሆነ አንተ ዱቄት ጠቀመ። መድኃኒዓለም ነው የምልህ። ይኸውልህ ይሄ ትውልድ እዚህ ነው ያለው።
እኛ
እንዲህ ስትለፈልፍ ቢያገኝህ ወየው ቆራርጦ። እዛ እኮ ያለው እኮ በ DV የሄደ የሀብታም ልጅ ብቻ፣ ያ በ DV የሄደ ጅል ለትምህርት የሄደ አጋጥሞ ነው እንጂ ያ ይሄ ያለው ይሄ የጎጃም በረንዳ ብትል፣ የመርካቶ ብትል፣ የጨርቆስ፣ የአስኮ፣ የልደታ ልጆችን ብትቆ እዚህ እኮ ነው ያሉት።
ወንድ እኮ ነው እዚህ ያለው። ወንድ
ጣሊያንና ጀርመን ያገላብጡልኝ ነበር፣ ያገላብጡልኝ። ያ ሁሉ ነገር የሚገባቸው እንዳንተ ያለውን ግን ቅሌታ ያገላብጡት ነበር፣ ያገላብጡት ነበር። ምን ያደርጋል? በ DV ሄደ አርጅቶ የሄደ
እዛ ወረቀት stress ሊኖራቸው ይችላል።
የምን ምን ሊያደርጉ?
የሆነ
ከተማ ደግሞ ትልቅ ነው አሜሪካ።
አሜሪካ ትልቅ ነው።
በብዛት ያሉት አሁን በብዛት ያሉት ወይ ዲሲ ናቸው፣ ወይ ዲሲ ናቸው፣ ዲሲ ናቸው በብዛት ያሉት። ይሄ በሜክሲኮ እንኳን የሄዱት የሉ እነዚህ እነሱ አሁን እዚህ ያሉት ቢያገኙክ ዲሲ ናቸው እንዳለ ዶዶ አይቻቸዋለሁ። ዲሲ ናቸው ያሉት። ቢያገኙ እንዱ አልኩ ግን በቂጥህ አርገው ይገላገሉ ነበር። እዚሁ እኔ ኢትዮጵያ እንትን ሄዳለሁ ጠብቀ ነዋ። ኢትዮጵያ በሚመጡበት ቀን ጠብቀ ተፈርተ በዛ ሰዓት ደግሞ አይናገሩክም። ገባ አይናገሩም። ምክንያቱም በአመት አንዴ እንኳን ነው የምትሄዳት። እስቲ በየቀኑ ወይ የሀበሻ ቤት ወይ የሆነ ነገር ወይ የሆነ ነገር ወይ ሴንትሩ እስቲ ሂድ። አንዱ ነበር ሆድ ላይ ነበር የሚያስገባል። መድኃኒዓለም አታ የኢትዮጵያ መንግስት እንዲያውም ወይ እስቲ አንተ ጀርመን ኑር፣ እስቲ አንተ ጣሊያን ኑር፣ እስቲና ቤልጅየም፣ እስቲና ሆላንድ ኑር፣ በተለይ ጀርመን ኑር እስቲና ዩኬ ደግሞ አይኖራት እንዳሉ እዛ ናቸው ያሉት። ዩኬ፣ ኢንግላንድ የጨርቆስ ብትል፣ የመርካቶ ልጅ ብትል፣ የአስኮ ልጅ ብትል እንዲህ ነበር ያስገባል።
እዚህ ሀገር
ኢንግላንድ ቀና ብላ ትሄዳትም ነበር። ምክንያቱም ፎቅ ፎቅ ላለ ብትል ፎቅ ነበር።
ኤሮፓ የሚመጣው ህብረተሰብ ቤተሰቡ ሊረዳ ስንት ስንት ችግር አይቶ ከስንት ከአረብ ጋር ትን ተያይዞ ስንት ነገር አልፎ እሳት ለብሶ ባባል ስንት ነገር ፈጥሮ የመጣ ህብረተሰብ እዚህ ቀበቶ አሰረ እንጂ እንደዚህ ካሜራ ቁጭ ብለሽ ባዶ ቤት ውስጥ ለፍልፎ ከዛ በኋላ ሰው ደግሞ ይረሳል ይረሳል። ዛሬ የተናገረው ነገ ደግሞ በሌላ game ይመጣና እርዳታ ይላል፣ ሌላ ነገር ይላል፣ ሌላ ነገር ያስቀይሳል። ይሄ ማን ነው? አሁን በቅርብ ቀን አሜሪካ ተጣላ የተባሉ ልጅ፣ አንድ የሆነ ልጅ ምግብ ምናምን እየበላ ቪዲዮ የሚቀረጽ ልጅ አለ።
እሱ ምን እንትና ማንም ጥሬ ስጋ የሚበላው?
እሱ ይሻላል። አዎ፣ እሱ እንኳን ትንሽ ይሻላል።
እሱ አይናጋ አይዳፍርም። ቀልደኛ እኮ ነው እሱ።
ያ ግን እሱ እንኳን at least ትንሽ እንኳን አብሮ ተነጋግሮ
At least የሚናገራቸው ነገሮች በማዘን እንኳን በርህራሄ ነው የሚናገረው።
ተነጋግሮታል። At least እንኳን ወንድ ልጅ ተነጋግሮታል። እሱ የተጣለው ልጅ እሱ ለእኔ ወንድ ልጅ ነው።
አዞ የተጣሉት ነው የምትለው?
እሺ፣ እሱ ለእኔ ወንድ ልጅ ነው። ምንም ነገር እንኳን ቢሆን ተጋፍቶታል፣ ተነጋግሮታል። ወንድ ልጅ ነው። ዮናስ ማለት በጣም ትልቅ ሰው ነው። ትልቅ ሰውዬ ነው። አሁን በጣም አሁንም ቢሆን ስማ፣ አንድ ነገር ልንገርህ።
ሽማግሌ ነው እንጂ።
ይሄ ወይኔ አንተ ይኸውልህ ስማ፣ አንተ እስኪ
ሪት እንዳትናደድ ለዚህ ለአህያ።
ይምጥ ይምጥ እስኪ ከፈለክ ጀርመን እኛ እንቀበልሃለን። እስኪ ና ጀርመን አለ።
ኦ አይመጣም ይሄ።
አንተ እስኪ ና ጀርመንና ከዛም በኋላ ና ጀርመንና face to face ህግ ያለበት ሀገር ነው ስላለህ እና እስኪ ወንድ ልጅ ሆንክ ዝም ብለህ እዛ ከነ ማነች እቺ ትላልቅ ሴትዮ ጋር መነጽር አድርጋ ተይ አትየ እርግጠኛ ያልሆንኩባት አሮጊት ጋር ከእሷ ጋር ቁጭ ብለህ እዚህ ጋር ደግሞ አንድ ሆዷን ከእርሷ ለምትሞላ ደግሞ በአዋጡልኝ በመዋጮ የምትኖር እስኪ ያለ filter ውጣና እኔ እስኪ አንተ ለምን በማንነት አትወራ? እስኪ ያለ filter ቁጭ ብለህ እስኪ አውራ። እርግጠኛ እውነቴን እኮ ነው። እያየችው ከሆነ አትዩ ራሱ አያውቅም እኮ። እስኪ እሱ ቁጭ ብሎ ያለ filter on filter እሱ ቁጭ ብሎ ያውራ ስለሱ።
ቲያቲ ሩም።
እኔ አባ የት አውቃታለሁ? እሱም ይሄ ወንድ ሳይሆን ለእኔ ሽርጥ የለበሰ ሴት። እኛ ስንት ህይወት አልፈን ስንት ነገር አድርገን ይኸውልሽ፣ እኛ በሚዲያ እንተዋወቅም እንጂ ድፍን ጀርመን ወንዶች ያውቁናል። ድፍን
ጉድ እኮ እኔ ልሳቅ።
እግዚአብሔር ነው እንጂ ይሄ እኮ እንደ ወንድ አልኩት በቃ መስሎኝ ነበር ያራዳ ልጅ። ለካ ሰው ይሸወዳል። ለካ እውነት ነው። በራስ ሲደርስ ነው ሁሉም ነገር።
ቲያቲ ቲያ በቃ ሮማን ቲያቲ በሏት እንዲህ ስትል ቲያቲ በሏት። እሺ አውጥተንላታል ስም ሮሚ ቲያቲ ያ።